ቀርበናል። ተመስገን አሰፋ አብሬያችሁ ቆያለሁ። ክልሉ ከገጠመው የሰላም ችግር ፈጥኖ እንዲወጣ የወጣቶች ሚና ከፍተኛ መሆኑን የደሴ ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አሸናፊ አለማየሁ ተናገሩ። ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት የደሴ ከተማ ወጣቶችና ተጽዕኖ ፈጣሪ ግለሰቦች የአካባቢያቸውንና የክልሉን ሰላም መጠበቅ በሚቻልባቸው ሁኔታዎች ዙሪያ ውይይት አካሂደዋል። ተጨማሪውን ከአሊ መር እንከታተል።
ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት የደሴ ከተማ ወጣቶችና ተጽዕኖ ፈጣሪ ግለሰቦች የአካባቢያቸውንና የክልሉን ሰላም መጠበቅ በሚቻልባቸው ሁኔታዎች ዙሪያ ውይይት አካሂደዋል። ክልሉ ከገጠመው የሰላም ችግር እንዲወጣ የወጣቶች ሚና ከፍተኛ መሆኑን ያነሱት የውይይቱ ተሳታፊ ወጣቶች ለክልሉ ሰላም መረጋገጥ የበኩላቸውን ድርሻ ለመወጣት እንደሚሰሩም ነው የገለጹት።
ወጣቱ ከተማውን በንቃት መከታተል አለበት። መረጃን በመስጠትም ሆነ የተለያዩ ነገሮች በማድረግ ከመንግስት ጎን መሆን አለበት ብዬ አስባለሁ።
መስዋዕትነት ለማን ነው የምከፍለው፣ ለምንድን ነው የምከፍለው ብለህ ቆም ብለህ ማሰብ መቻል አለብህ አይደል? ሁሉም ለሀገሩ ነው የሚኖረው። እንደ ወጣትነት ቤተሰብህን ታስባለህ፣ እያገለገልክ ሰላምን ትሰብካለህ፣ ሰላምን ታጠናክራለህ። እንደዛ ብዬ ነው የማስበው።
ጦርነት በጣም አስከፊ ነገር ነው። ለከተማውም፣ ለሀገሪቱም፣ ለክልሉም፣ ለሕዝቡም ምንም አንድ ነገር የሚጠቅመው ነገር የለም። ወጣቶች ወደ እርቅ ብንመለስ፣ ለወገናችን ብናስብ፣ ወደ ሰላሙ ብንጣራ፣ እንደው እኔ ይሄ ይቅርብኝ ይሄኛው ይሻለኛል ብሎ ወደ ሰላሙ ብንሄድ እላለሁ።
ወጣቱ እዚህ ላይ ቆመ ብሎ ማሰብ ያለበት ምንድን ነው? የራሱን አቅም የራሱን አስተዋጽኦ በማድረግ ከብጥብጥ ወጥቶ ወደ ስራ ፈጠራ ገብቶ ለሰላም አስፈላጊውን መስዋዕትነት መክፈል መቻል አለብን። ሰላማዊ በሆነ መንገድ ሰላማዊ በንግግር እየተወያየን መፍታት መቻል አለብን ብዬ አስባለሁ።
በየአካባቢያቸው ያላቸውን ተቀባይነትና ተሰሚነት ተጠቅመው ሁሉም ለዘላቂ ሰላም መስፈን የበኩሉን አስተዋጽኦ እንዳበረክት እንደሚሰሩ የገለጹት ደግሞ የውይይቱ ተሳታፊዎች ናቸው።
አገራችን ሰላም እንዲሆንልን፣ ወጣቶቻችን ተስተካክለው እንዲሰሩልን፣ በያሉበትም ቦታ ያሉትም ጥሩ ዓላማ ይዘው እንዲሰሩ፣ በአካባቢያችን ያሉትን ወጣቶች እንዲስተካከሉ እንመክራለን።
ሃይማኖት አባት ተሰሚነት አለው፣ ህዝቡንም ያስተምራል፣ ህዝቡም ይቀበላል። ስለዚህ ይህን ሰላም በመፈለግ በቤተ ክርስቲያናችን ዙሪያ ሰላም እንሰብካለን፣ ሰላም እናስተምራለን።
የጸጥታ ኃይሉ በከፈለው መስዋዕትነት ደሴ ከተማ ሰላሟ ተረጋግጦ የልማት ተጠቃሚ መሆኗን የተናገሩት የከተማዋ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አሸናፊ አለማየሁ ልማቱ ቀጣይነት እንዲኖረው የከተማዋ ነዋሪዎች ለሰላም ዘብ መቆም አለባቸው ብለዋል።
ይሄ ከተማ በልማት መካስ አለበት። ለዚህ ከተማ ሕዝብ የሚመጥን ልማት ማምጣት አለብን። የጀመርናቸው ልማት በውል ሲነበቡ በውል ሲታዩ የከተማችን ሕዝብ ከሚፈልገው አኳያ ተስፋ ሰጪ ናቸው። ከዚህ በላይ የሚጨበጥ ተስፋ ለማድረግ ልማት እንዲመጣ ልማት እንዲረጋገጥ ከቀያችን ጀምሮ የምንሞግተውን ያክል የከተማችን ሕዝብ በጽኑ አቋሙ ቀጥሎ ከተማውን የመጠበቅና የአካባቢውን ሰላም የማስቀጠል ኃላፊነት አለበት።
ዘላቂ ሰላምን ለማጽናት አዘውትሮ መትጋት ያስፈልጋል ያሉት አቶ አሸናፊ የክልሉን ሰላም ለመመለስ ሁሉም የድርሻውን መወጣት እንዳለበት ገልጸዋል። ወጣቶች ከሌላው የህብረተሰብ ክፍል የበለጠ በትኩረት እንዲሰሩም ጥሪ አቅርበዋል።
ሰላም በዘወትር የትውልዶች ጉዞ መካከል የሚገነባ ለሀገረ መንግስት ግንባታ ሁነኛ መድኃኒታችን ሰላም ነው። የሰላም ዋጋው የቀለለ እንደሆነ ሀገረ መንግስት ይናጋል። የሰላም ዋጋው ችግር ውስጥ የገባ እንደሆነ ትውልድ ይባክናል። ትውልዱን ከመባከን መታደግ የምንችለው ሰላማችንን በማጽናት ስንችል ነው። በዚህ ሂደት ወጣቶች ትውልዱ የምታስቀጥሉ እናንተ ስለሆናችሁ ለአባቶችና ለመንግስት ጥሪ ተባባሪ መሆን ይጠበቅባቸዋል።
የደቡብ ወሎ ዞን በበጋ መስኖ ከ1.4 ሚሊዮን ኩንታል በላይ ምርት ለማምረት አቅዶ እየሰራ መሆኑን ገለጸ። ዞኑ የበጋ መስኖ ስንዴ ልማትን በመቅደላና ተንታ ወረዳዎች በይፋ አስጀምሯል። መስዑድ ጀማል ተጨማሪውን አዘጋጅቷል።
ሻረሱል ሻረሱል እርሻ ትመለሱ አቦል ጀባት ይባል ይቸግራል ቁርሱ።
የደቡብ ወሎ ዞን የበጋ መስኖ ስንዴ ልማትን በመቅደላና በተንታ ወረዳዎች በይፋ አስጀምረዋል። አሚኮ ያነጋገራቸው የተንታና የመቅደላ ወረዳ አርሶ አደሮች በዘንድሮ የበጋ መስኖ ስንዴ ልማት ምርታቸውን በማሳደግ የምግብ ዋስትናቸውን ከማረጋገጥ ባለፈ ምርታቸውን ለገበያ ለማቅረብ አቅደው እየሰሩ መሆናቸውን ገልጸዋል።
ዘንድሮ ዝግጅት ላይ ነን። ያው እርሻው ተለሳልቷል። ውሃ የመልቀቅ ስራ እየተጀመረ ነው ያለው። ግብአት እጃችን ገብቷል። ዘር ከራሳችን የሚል ነገር ነው ያለው። ስለዚህ አሁን ከአምናው ጨመር አድርጌ 25 ኩንታል አገኛለሁ ብዬ አስባለሁኝ።
1 ሄክታር አካባቢ አለኝ። ከዛ